የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን የዋህ አበሻ? ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። የአረብ ፍየል ነጂ የግመል እረኛ በነዳጅ በልጽጎ ወርቅ ላይ ቢተኛ ጫማ ያልነበራቸው ድሆቹ በሙሉ ሕንፃ በመገንባት ይፎካከራሉ። የተባለው ትንቢት በነቢዩ አንደበት ደርሶ አየነው ይኸው በ1400 ዓመት። ትናንት ዕቃ ዙሮ በልብስ የሚለውጥ ሕንፃ አስገንብቶ አናት ላይ ቢቀመጥ የሚያመላክት ነው እንድንለው ልብ የቀኑን መዳረስ የወቅቱን መቃረብ። አንድ በሉ ቀርቧል የውመል ቂያማ መምጫው፣ መቶበት ብቻ ነው የሰው ልጅ ማምለጫው። አሊም ይዋረዳል፣ ጃሂል ይወደሳል፣ ሐቀኛ ሲሰደብ ሌባው ይሞገሳል። እውቀት ያልነበረበት ማይም ስልጣን ይዞ ጥበበኛ ይወድቃል ይኖራል ተግዞ። ሙሚን ልብ በል እንዲህ አይነት ቀን ስታይ ብርሃን እየጠፋ መጥለቋ ነው ፀሐይ ብለዋል ነቢዩ የአላህ መልእክተኛ። እስኪ ወደ ውስጣችን እንመልከትኛ ብለዋል ነቢዩ የአላህ መልእክተኛ። እስቲ ወደ ውስጣችን እንመልከትኛ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስታግፊሩላህ። ነፍስ ማጥፋት ሲበዛ ግድያ ሲጧጧፍ የሰው ልጅ በእሳት ሲቃጠል እንደ ጧፍ በጅምላ ሲገደል በጅምላ ሲቀበር አንዱ ጎሳ ሲናቅ አንደኛው ሲከበር ጭፈራና ዝሙት በሜዳ ይሰበካል። ሴት ነውሯን ሳትሸፍን አበጀሽ ይባላል። በዘፋኝ ጨዋታ ቱማታ ሲመታ ሰው እንደ እንስሳ በኃጢአት ሲረታ ወንድ ሐር ለብሶ ሎቴ አንጠልጥሎ በአስካሪ መጠጥ ሰውን።